የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
እናትና ልጅ ቀበሮ። ከዕለታት በአንድ ቀን ትንሽዬ ቀበሮ ይኖር ነበር። ይህ ትንሽ ቀበሮ ከእናቱ ጋር በሚያምረው ሜዳ ላይ መጫወትና መቦረቅ በጣም ይወዳል። አኩኩሉ ይጫወታል፣ ድብብቆሽ ይጫወታል፣ መሯሯጥ ይጫወታል፣ አይደክመውም። እናቱም እሱን ደስ እንዲለው የምትችለውን ሁሉ ታደርጋለች። በጥላዎቻቸው እንቅስቃሴ የሚጫወቱትን ጨዋታ ሁለቱም ይወዱታል። እየመሸ ሲመጣ ጥላቸው ትልቅ ስለሚሆንላቸው ደስተኛ ሆነው ይጫወታሉ። ፀሐይዋ እየጠለቀች ስትመጣ በል ትንሹ አሁን ይበቃናል፣ ፀሐይዋ እየገባች ነው፣ ጨዋታችንን አቁመን ለምሽት እንዘጋጅ አለችው። እሱ ግን ጨዋታው በጣም ደስ አሰኝቶት ስለነበር አይ እናቴ እኔ አልመጣም፣ አኩኩሉ እንጫወት፣ አንቺ ቁጠሪ፣ እኔ ልደበቅ፣ ደሞ አታገኘኝም አላት። እየመሸ እኮ ነው የኔ ልጅ። ከትንሽ ጊዜ በኋላ ይህ ብርሃን በጨለማ ይቀየራል። በልና ነገ ደግሞ ከዛሬው የበለጠ እንጫወታለን አለችው። ትንሹ ቀበሮ ግን እስከ ነገ መቆየት አልፈለገም። ብዙ ጨዋታዎችን መጫወትና መቦረቅ ፈልጓል። ነገ ሳይሆን ደግሞ ዛሬ አሁን ነው መጫወት የፈለገው። በቃ ከዛሬ በኋላ የኔ ጓደኛ አይደለሽም፣ እኔም ያንቺ ጓደኛ አይደለሁም፣ መቼም ደግሞ አልሆንም አላት። የኔ ውድ ልጅ ከዛሬ በኋላ የኔ ጓደኛ አትሆንም በቃ ብላ ጠየቀችው ግርም እያላት። አዎ በቃ መቼም አልሆንም አለ በማኩረፍ። ከዚያም በሚያምረው ሜዳ ላይ ተቀመጠ። ሁሉም ጸጥ ረጭ ብሏል። በንፋሱ የሚንቀሳቀሱት የሜዳ አበባዎችን እያየ ትንሽ ቆየ። ድንገት ቀና ሲል በሰማዩ ላይ ከዋክብቶችን ተመለከተ። እየመሸ በመምጣቱ ከዋክብቶቹ በደንብ ይታያሉ። ውስጡ ፍርሃት ነገር ተሰማው። የሆነ ነገር እየተከታተለው ያለው ስለመሰለ መጠራጠር ጀመረ። ዞር ሲል እናቱን አያት። እንዴ ለብዙ ለብዙ ጊዜ ያንቺ ጓደኛ አልሆንም አልኩ አይደል እንዴ? ለብዙ ለብዙ ጊዜ ደግሞ አላት። ይሄ ለብዙ ጊዜ አልከው እስከ መቼ ነው? ትልቅ እስክሆን ድረስ አላት አሰብ አድርጎ። ትልቅ እስክትሆን መጠበቅ አለብኝ? እጠብቅሃለሁ አለችው እናቱ በፍቅር ተሞልታ። እናቱ ራቅ ብላ እየጠበቀችው ነው። በሳር ውስጥ የሚንሾካሾክ ነገር የሰማ መሰለው። ለስለስ ያለ ፉጨት የሰማ መሰለው። የሆነ ነገር እየተከተለ ይሆን እንዴ? ተጠራጠረ። የሆነ ነገር ሊይዘው የተዘጋጀ መሰለው። የሆነ የሚያስፈራ መልክ ያለው ትላልቅ ጥርስ ያለው ትልቅ ነገር ሊይዘው ሊይዘው የተዘጋጀ መሰለውና ፍርሃት ፍርሃት አለው። እንግዲህ አጠገቡ እናቱ የለች፣ ማን ይደርስለታል? ነገ የአንቺ ጓደኛ መሆን እፈልጋለሁ እናቴ አለ በለሆሳስ። ምንም መልስ ግን የለም። እናቱ እስካሁን ትጠብቋለች እንዴ? ተስፋ አድርጎ ዞር ዞር አለ። ብቻውን ነበር። ምሽቱ እየጀመረ ሲመጣ፣ አካባቢው እየጠቆረ ሲመጣ የሚያስፈሩ ጥላዎች በየቦታው ያይ ጀመር። እያንዳንዱን ጥላ ፍርሃት እየፈጠረበት መጣ። ትንሽ ፈጠን ፈጠን፣ ከዚያም ሮጥ ሮጥ አለ። ከዛም በፍጥነት መሮጥ ቀጠለ። ፍርሃቱን ሁሉ ወደ ኋላ እያስቀረ ሮጠ። የፈራውን ነገር ወደ ኋላ ትቶ ሮጠ። ብዙ ሮጠ። እናቱን አያት። እሱን ቁጭ ብላ ስትጠብቀው አያት። እስኪ መሽ ድረስ ቁጭ ብላ በጥንቃቄ እየተከታተለችው ስትጠብቀው ነበር። በፍጥነት ደርሶ እቅፍ አረጋት። ከዛ በኋላ ምንም ነገር ቢመጣ አያገኘውም። ከዚህ በኋላ ምንም አያስፈራውም። ከዚህ በኋላ እናቱ አጠገቡ ናት። የኔ ምርጥ ጓደኛ ልትሆን ትችላለህ አለችው። ቀስ ብሎ ወደ ጆሮዋ ጠጋ አለና የሚነግራት አንድ አስቸኳይ አስፈላጊ ነገር እንዳለው ሹክ አላት። እስከ ነገ እኮ መቆየት የለብሽም እናቴ፣ ዛሬም የኔ ጓደኛ መሆን ትችያለሽ አላት።
እኔም ያንቺ ጓደኛ ነኝ። እውነትህን ነው? ጥሩ እንግዲህ አለችው እናቱ በፈገግታ ተሞልታ። ትንሹ ቀበሮ ልጇን እንቅልፍ እንዲወስደው ጸጉሩን እየዳሰሰችለት፣ ትክክል ነው ያደረግከው ልጄ፣ ምክንያቱም እኔም ያንተ ጓደኛ ነኝ። ታውቃለህ የኔ ውድ ልጅ፣ እኔ የሁል ጊዜም የሁሌም የዕድሜ ልክ ጓደኛህ ነኝ። የምወድህ ጓደኛህ፣ የምጠብቅህ ጓደኛህ አለችው። እሱም እንቅልፍ ወሰደው።
የኢትዮጵያ ልጆች ቴሌቪዥን።